ብሔራዊ ባንክ ምንድነው የሰራው? የብር የመግዛት አቅም በማዳከም የሚፈጠረው የዋጋ መረጋጋት እንዴት ይታያል? የሚሉ የብዙዎቻችሁ ጥያቄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን በርከት ያሉ መረጃዎች ይዘን የቀረብን ሲሆን፣ በተለይ በትናንትናው ዕለት ከብሔራዊ ባንክ በኩል የዶላር የመሸጫ ማለትም ዶላር ለጨረታ ከቀረበ በኋላ ያለው የምንዛሪ ዋጋ ተመን ላይ ያለው ልዩነት የብዙዎች መነጋገሪያ ይሆናል። ታዲያ ብሔራዊ ባንክ ምንድን ነው የሰራው? የብርን የመግዛት አቅም በማዳከም የሚፈጠረው የዋጋ መረጋጋት እንዴት ይታያል? ከዚሁ ጋር ተያይዞ ብሔራዊ ባንክ የወሰነው ውሳኔ ይህንን ምን አይነት ተፈጥሯዊ የሆነ ይዘት ይኖረዋል የሚሉ መረጃዎች በስፋት አሉ፣ ወደ እናንተ እናደርሳለን። በተጨማሪም ወደ አሜሪካ መሄድ ለምትፈልጉና ወደ አሜሪካ ለመሄድ ያሰባችሁ ኢትዮጵያውያን በሙሉ የአሜሪካው ፕሬዝዳንት በዛሬው ዕለት ይፋ ያደረጉት መረጃ አለ። እንግዲህ ይህንን መረጃ ለማግኘት መስፈርቱ ምን ምን ይጠየቃል፣ ወይንም ወደ አሜሪካ ስንሄድ ምን ምን መሟላት አለብን የሚሉትን በዝርዝር እናደርሳለን። ስለ አዲሱ የብር ኖት በተመለከተ ከብሔራዊ ባንክ በኩል አዲስ መረጃ አለ። ይህም ብሔራዊ ባንክ ምን አለ፣ ከሆነስ ምን ይፈጠራል የሚሉ መረጃዎች እየወጡ ይገኛሉ። በተያያዘ መረጃ ደግሞ ሳፋሪኮም ለወጣቶች እንዲሁም ለኢትዮጵያውያን በሙሉ በነፃ አገልግሎት መስጠት መጀመሩ በዛሬው ዕለት አስታውቋል። ይህንን የነፃ አገልግሎት መጠቀም የምንችለው በምን አይነት መንገድ ነው የሚለውን አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በቅድሚያም በትላንትናው ዕለት ብሔራዊ ባንክ ዶላርን ለጨረታ አቅርቦት እንደነበር መረጃዎችን ወደ እናንተ ማድረሳችን ይታወሳል። ከዚህ ጨረታ ጋር ተያይዞ የአንድ ዶላር ዋጋ እስከ 137 ብር እንደተሸጠ ብሔራዊ ባንክ ያወጣው መግለጫ ቢያመላክትም፣ ብሔራዊ ባንክ ምንድነው የሰራው? የብርን የመግዛት አቅም በማዳከም የሚፈጠረው የዋጋ መረጋጋት እንዴት ይታያል? የሚሉ በርካታ ጥያቄዎች እየወጡ ይገኛሉ። ይህ የውጭ ምንዛሬ ጨረታ የገንዘብ ገበያውን ለማረጋጋትና የውጭ ምንዛሬ ግኝትን ለማሻሻል የሚደረገው ጥረት አንድ አካል ስለመሆኑ በባንኩ በኩል ተነግሯል። ለመሆኑ ብሔራዊ ባንክ 1 ዶላርን በ135 ብር በመሸጥ ወይንም የብርን የመግዛት አቅም በማዳከም የሚፈጠረው የዋጋ መረጋጋት እንደምን ያለ ነው የተባለ ሲሆን፣ ለመሆኑ ባንኮች 135 ብር 1 ዶላርን ገዝተው በስንት ሊሸጡልን አስበዋል? የብዙዎች ጥያቄ ነው። እስኪ እንግዲህ ይህንን ቀጣይ ደግሞ የምንመለከት ይሆናል። በተያያዘ መረጃ ለሳፋሪኮም ተጠቃሚዎች እንዲሁም ለኢትዮጵያውያን በሙሉ ሳፋሪኮም በዛሬው ዕለት እንግዲህ የነጻ አገልግሎትን ማስጀመሩ ተገልጿል። ይህንን የነጻ አገልግሎት ለማግኘትም ሳፋሪኮም ኢትዮጵያ ከዩኒሴፍ ጋር በመተባበር ዩሪፖርት የተሰኘ የወጣቶች የመጀመሪያ መለዋወጫ መድረክ በነጻ እንዲጠቀሙ የሚያስችል ስምምነቱን ፈርሟል። ይህ ስምምነት ለአንድ ዓመት የሚቆይ ሲሆን በመላው ኢትዮጵያ የሚገኙ ከ17,000 በላይ ወጣቶች እንደ ትምህርት፣ ጤናና ማህበራዊ እድገቶች ያሉ ጠቃሚ መረጃዎችን ያለምንም ክፍያ እንዲያገኙ ያስችላልም ተብሏል። በተለይ በገጠራማ አካባቢዎች የሚኖሩ ወጣቶች በውሳኔ አሰጣጥ ላይ እንዲሳተፉና የዲጂታል ልዩነትን እንዲቀንስ የሚያግዝ መሆኑ ተጠቁመዋል። ታዲያ በዓለም አቀፍ ደረጃ በ99 አገሮች ከ36.1 ሚሊዮን በላይ ተጠቃሚዎች ያሉት ፕላትፎርሙ በወጣቶች ላይ ለውጥ ለማምጣት የሚሰራ ሲሆን፣ በኢትዮጵያም በ January 2024 የተመሰረተ ሲሆን እስካሁን ከ17,000 በላይ አባላት እንዳሉት የተነገረለት ይህ ሳፋሪኮም ለወጣቶች ነፃ የጽሁፍ መልእክት አገልግሎት ማስጀመሩ ነው እንግዲህ በዛሬው ዕለት የተጀመረው ማለት ነው። በሌላው መረጃችን አዲሱን የብር ኖት በተመለከተ አገራችን ኢትዮጵያ ቁርጠኛ የሆነ ውሳኔ መወሰኗ ብዙዎችን አነጋግሯል። በተለይ አሜሪካንም ያነጋገረበት ሁኔታ ነው።
ታዲያ ከዚሁ ጋር ተያይዞ ነው የኢትዮጵያ ብሔራዊ ባንክ በዛሬው ዕለት መረጃ ያወጣው። የብሪክስ አባል ሀገራት ዋና አስተባባሪና ምክትል አስተባባሪ የ2025 የመጀመሪያ ስብሰባ ዛሬ በብራዚል መዲና ብራዚሊያ ማካሄዱን ጀምረዋል። በብሪክስ የኢትዮጵያ ዋና አስተባባሪ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ኢትዮጵያ ለረዥም ዘመናት የተመድ ስርዓትን ማዕከል ባደረገ መልኩ ለባለብዙ ወገን ትብብርና ለጋራ ደህንነት ድጋፏን እንደምትቀጥልም ገልጸዋል። ዋና አስተባባሪ በብራዚል የብሪክስ ፕሬዝዳንት ዓመት ከኢትዮጵያ ግቦች መካከል አንዱ የአዲሱ የብሪክስ የልማት ባንክ አባል መሆን እንደሆነም የገለጹ ሲሆን፣ በብራዚል የብሪክስ የፕሬዝዳንትነት ዓመት ስድስት ቁልፍ ትኩረቶችን አስቀምጧል። የዓለም ጤና ስርዓት፣ የዓለም አቀፍ ስርዓትን የማሻሻል ጥረት፣ ለአየር ንብረት ለውጥ የፋይናንስ ግኝት፣ ሰው ሰራሽ አስተውሎት እንዲሁም አስተዳደር፣ የደቡብ አፍሪካ ትብብርና የብሪክስ ተቋም ልማትና ያተኮረ መሆኑን የውጭ ጉዳይ ሚኒስቴር መረጃ በዛሬው ዕለት አመላክቷል። በሌላው መረጃችን ወደ አሜሪካ መሄድ ለምትፈልጉ ኢትዮጵያውያን በሙሉ የአሜሪካው ፕሬዝዳንት በዛሬው ዕለት አስደሳች የሆነን መረጃ ነው ይፋ ያደረጉት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፍቃድ በ5 ሚሊዮን ዶላር ለሽያጭ ማቅረባቸውን በዛሬው ዕለት ዋዜማ መረጃውን አውጥቶታል። ከዚህ ቀደም ከሚታወቀው አረንጓዴ ካርድ የመኖሪያ ፍቃድ ጋር የሚስተካከለው 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮች ቀናት ለገዢዎች ክፍት ይሆናል። ወርቃማ ካርድ በሂደት የአሜሪካ ዜግነትን ያስገኛልም ተብሏል። የአረንጓዴ ካርድ እጣ ፋንታ በተመለከተ ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁ ግን ፕሬዝዳንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው። አዲሱ ወርቃማ ካርድ ተሽጦ የሚገኘው ገንዘብ የአሜሪካን የበጀት ጉድለት ለማሟላት ይውላል መባሉን ዋዜማ መረጃውን አውጥቶት ወደ እናንተ ይዘንላችሁ ቀርበናል። በሌላው መረጃችን አንድ ወር ያስቆጠረውና መጨረሻው ያለየለት የዩኤስአይዲ እቅድ። የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ ካሳለፋቸው ውሳኔዎች መካከል የዩኤስኤአይዲ እንቅስቃሴ ላይ የ90 ቀን እቅድ መጣል ሲሆን፣ ይህ እቅድ ከተጣለ 35 ቀናት አልፏል። ኢትዮጵያ ከአሜሪካ በዩኤስአይዲ በኩል የምታገኘው ድጋፍ ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ ትልቅ ነው። በድርቅና በእርስ በርስ ግጭት ውስጥ ላሉ ዜጎች የአሜሪካ መንግስት በ2023 1.77 ቢሊዮን ዶላር እርዳታ አድርጓል። ዩኤስኤአይዲ በኢትዮጵያ ከምግብ እርዳታ ቀጥሎ ሁለተኛው ትልቅ ቅድሚያ የሚሰጠው ዘርፈ ጤና ሲሆን፣ በዓመት 200 ሚሊዮን ዶላር ፈሰስ ይደረግበታል። ዩኤስአይዲ በዓመት 200 ሚሊዮን ዶላር ለጤናው ዘርፍ በሚኒስቴር መስሪያ ቤቱ በኩል ፈሰስ ያደረገ ሲሆን፣ ጤና ሚኒስቴር ይህንን ለክልሉ የማከፋፈልና የመስጠት ስራ ይሰራል። በተጨማሪም ተላላፊ በሽታዎችና የተመጣጠነ ምግብ ላይ የሚሰሩ ፕሮጀክትንም እንደሚደግፍ ነው መረጃው የሚያመላክተው። ታዲያ አሁን ላይ መቆሙ ደግሞ አነጋጋሪ ማድረጉ ነው መረጃው የሚጠቁመው። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሰናል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን አደርሱት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።